ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ከዕለቱ የቻናል ዋን አበይት መረጃዎች ጋር አብሬያችሁ የምቆየው እኔ ኤፍራታ ጥላሁን ነኝ። መልካም ቆይታ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ከፍተኛ አማካሪ ማሳድ ቡሎስ ጋር ተወያይተዋል። ውይይታቸው ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነትና አስፈላጊነት፣ ሰላምን በመፍጠርና የክልሉን መረጋጋት በማስፈን ረገድ ያላትን ሚናና የፕሬዝዳንት ትራምፕ የትኩረት አቅጣጫዎች ላይ ትኩረት አድርጓል። ሱዳናዊ ጋዜጠኛ ሞሐመድ ሐሚድ ጁማ ታላቁ የኢትዮጵያ ህዳሴ ግድብ ለሱዳን በርካታ ስትራቴጂካዊ ጥቅሞች እንደሚያስገኝ ገልጿል። ግድቡ የናይል ወንዝ ፍሰትን በማስተካከል ሱዳን ባላት ግድቦች ላይ የኤሌክትሪክ ምርትን ለማሻሻልና የግብርና ምርትን ለማሳደግ አስተዋጽኦ ያደርጋል ተብሏል። ለህጻናትና ጨቅላ ህጻናት ከውልደት ጀምሮ የሚሰጡ የጤና አገልግሎቶችን ተደራሽ ለማድረግ የተከናወኑ ተግባራት ውጤት ማስገኘታቸውን የጤና ሚኒስቴር አስታውቋል። የ12ኛ ክፍል መልቀቂያ ፈተና የወሰዱ የህግ ታራሚዎች ከፍተኛ ውጤት አምጥተዋል። የፌዴራል ማረሚያ ቤቶች ኮሚሽን በይፋዊ ማህበራዊ ትስስር ገጹ እንዳወጣው መረጃ በአዲስ አበባና ዝዋይ ማረሚያ ማዕከላት ከተፈተኑ ተማሪዎች መካከል 17 ወደ ዩኒቨርሲቲ የሚያስገባቸውን ውጤት አስመዝግበዋል። ሳይንቲስቶች ልክ እንደ አየር ትንበያ የሰዎችን የጤና ሁኔታ መተንበይ የሚችል ሰው ሰራሽ አስተውሎት ሞዴል ሰሩ። 10 ዓመት ወደፊት ቀድሞ የሰዎችን ለበሽታ የመጋለጥ ስጋት መተንበይ የሚችለው ይህ የሰው ሰራሽ አስተውሎት ሞዴል ከ1000 በላይ የህመም ምልክቶችን መረዳት እንደሚችልም ተነግሯል። ጋማ አዲስ ጋማ 3.0 የተሰኘ የ AI ስርዓት ይፋ አድርጓል። ስርዓቱ ያልተደራጁ ሀሳቦችን ደቂቃ ባልሞላ ጊዜ ወደ ዳበረና የተደራጀ ሀሳብ ያሳድጋል ተብሏል። በኡጋንዳና በኮትዲቯር የሚገኙ የዱር ቺምፓንዚዎች የሚያሰክር ንጥረ ነገር ያለው ፍራፍሬ በየቀኑ እንደሚመገቡ አዲስ የወጣ ጥናት አመላክቷል። ከ360 ሺህ ዶላር በላይ ያወጣው የተባለው የባንክሲ የህትመት ስዕል ለንደን ከሚገኘው የስዕል ጋለሪ በ36 ሰከንዶች ውስጥ ተሰርቋል። ዩቲዩብ ባለፉት 4 ዓመታት ለይዘት ፈጣሪዎች ከ100 ቢሊዮን ዶላር በላይ መክፈሉን አስታውቋል። ከ100 ሺህ ዶላር በላይ የሚሰሩ ዩቲዩብ ቻናሎች ቁጥር በዓመት 45% እየጨመረ ነው ተብሏል። ከሰዓቱ የቻናል ዋን አበይት መረጃዎች ጋር አብሬያችሁ የቆየሁትን ኤፍራታ ጥላሁን ነበርኩኝ። እነዚህንና ሌሎች የዝርዝር መረጃዎችን ይዘን በማታ የዜና እወጃችን እንመለሳለን። ሰላም ቆዩ።